Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
أما بعد، فقال سبحانه وتعالى: الحمد لله رب العالمين الرحمن الرحيم مالك يوم الدين። በቅድሚያ አላህ ስብሓነሁ ወተዓላ ዳግም ስላገናኘን ለሱ ታላቅ የሆነ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። በመቀጠል የተባሉትን አባታችንን ያው ሁላችንም በምንችለው አቅም ተሳትፎ እናደርግ። ይሄ ትልቅ አጋጣሚ ነውና የሆነ ሰው የሚሸፍነውም ቢሆን የራሳችን አስተዋጽኦ ማድረጉ ትልቅ ነገር ነው። የምንችለውን ያክል እንርዳቸው ለማለት ነው። በመቀጠል በቁርአን እንደምታውቁት የሚዛን የማስጠበቂያ መጽሐፍ ነው። ምን ማለት ነው? የሰው ልጆች በእምነታቸው፣ በአመለካከታቸው፣ በተግባራቸው ሚዛን ይስታሉ። ይሄን ሚዛናቸውን እንዲጠብቁ የሚያደርገው አንዱ ማን ነው? ቁርአን ነው። ሚዛን ጠብቀው እንዲሄዱ። ከዚህ መካከል ዛሬ በአንዲት ነገር ላይ ሚዛን መጠበቅ ከሚያስፈልጉን ነገሮች አንድ ነገር ብቻ ማስታወስ ነው ፈልኩ። ያ ስለምንድን ነው? ስለ ቀለቅ ነው፣ ስለ ስጋት፣ ስለ ወደፊት የሆነ ነገር እሆናለሁ፣ የሆነ አደጋ ይደርስብኛል፣ ልከስር እችላለሁ፣ ልታመም እችላለሁ፣ የሆነ ነገር እሆናለሁ ብሎ መስጋት። ስጋት ምንድን ነው? ስጋት ጥቅም አለው ወይስ ጉዳት አለው የሚለው ነው። ስጋት ሲበዛ ወደ stress፣ ወደ ጭንቀት ውስጥ ያስገባል። ስጋት ከፍተኛ ጭንቀት ውስጥ ሰዎችን ይጥላቸዋል። ምንም ነገር ማድረግ አይችሉም ስጋት ውስጥ ከገቡ። ከመጠን በላይ የሆነ ስጋት ውስጥ ሰው ሲገባ ማድረግ የሚችለውን አቅሙን ራሱ ያሟጥበታል። ስጋት ሲበዛ ጭንቀት ስለሚሆን። በተቃራኒው ደግሞ ስጋት ከሌለ የሰው ልጅ ይሰንፋል። ምንም አይሰጋ ከሆነ ተማሪ ፈተና ይከብዳል፣ እወድቃለሁ የሚል ስጋት ከሌለው አያጠናም፣ ሰነፍ ነው የሚሆነው። አባት ልጆቼ ለወደፊት ምንም አይደርስባቸውም ብሎ ስጋት ከሌለው ልጆቹን አይጠብቃቸውም፣ ገደል ይገቡበታል። በተቃራኒው እንደገና ስጋት ደግሞ በጣም ከበዛ በጭንቀት ያብዳል። ዘመኑ በጣም አስፈሪ ነው ምናምን እያለ በጣም እየሄደ ጭንቀት ውስጥ ከገባ፣ ነጋዴም ልክ በንግዱ በቢዝነሱ ላይ balance ኡን ካልጠበቀ እከስራለሁ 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 ብቻ በሚለው በስጋት ውስጥ ከገባ የመክሰር እድሉ በጣም ከፍተኛ ነው። አቅሙን ጉልበቱን ይበላበታል። ስለዚህ እንኳን በዚህ ይቅርና ስለ ጀነትና ስለ ጀሃነምም ቁርአን ሲያወራ ሁልጊዜ balance ነው የሚያደርገው። ትክክለኛ የሆኑ አማኞች አላህን ስብሓነሁ ወተዓላ የሚገዙት በይነ ረጃኢ ወልኸውፍ ነው። በአላህ ላይ ተስፋ እያደረጉ ጀነት ያስገባናል፣ ወንጀላችን ይመራናል ይላሉ። በሌላ በኩል ደግሞ ሊቀጣንም ይችላል ላይምረኝም ይችላል የሚለውን ሁለቱም balance አድርገው ነው የሚሄዱት። ስለዚህ ቀለቅ ስጋት ጥሩ ነው። በዚህ ዘመን ብዙ የሚያሰጉን ነገሮች አሉ። ስጋት ጥሩ ነው፣ ግን ከመጠን ማለፍ የለበትም። ስጋት እስከነጭራሽ የሌለውም ደግሞ መሆን የለበትም። አንዳንድ ስልጠናዎች ላይ ደፋሩን አትፍራ፣ ዝም ብለህ ሂድ፣ ተጓዝ፣ ትችላለህ no። ይሄ መጠን ያልፍና በኋላ አደጋ ነው። አደጋ እሳት ውስጥ ይከትሃል። የማታውቀውን ነገር አውቃለሁ ትላለህ። አላቅማችን ገብተን ፈትዋ እንሰጣለን። ገደል ውስጥ ነው የምንገባው። ሀያ የሚባል ይነሳል። ምንም አይነት ስጋት ከሌለ ሌላ ትልቅ አደጋ አለው ነው። ስለዚህ ስጋት ያስፈልጋል። ቀለቅ ግን ልክ መኖር አለበት። ቁርአንን ልብ በሉ። ፋቲሃን ስንቀራ ምን እንላለን? አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለዓለማቱ ጌታ ይገባ እንላለን። ይሄ አሁን ስጋት የሚፈጥር ነገር ነው። ከፍተኛ ስጋት ይፈጥራል ሰው ልጅ ላይ። ምክንያቱም ፈላጭ ቆራጩ፣ ገዳዩ ሁሉ ነገር አላህ ነው ሲባል የሆነ የሚፈጥረው ነገር አለ። ስጋት ውስጥ ይከተናል። የፈለገውን ነው እንዴ አላህ ሱብሓነሁ ወተዓላ የሚያደርግ? ሁሉን አድራጊ ነው እንዴ?
የሚለው ስጋት ስለሚከተል ስለሚመጣብን ቀጥሎ ምን አመጣ? አርራህማን ራሂም አለ። ስጋታችንን ለመቀነስ እሱ አላህ ማለት እጅግ በጣም አዛኝ ሩህሩህ የሆነ ጌታ ነው። እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ ነው። ይሄኛው ደግሞ መልሶ ስጋታችንን መስመር እንዳያስተን በሚል ስጋቱ ጠፍቶ እንደገና በጣም ተስፈኛ እንዳንሆን መልሶ ማሊክ የውሚዲን አለ። መልሶ እንደገና የፍርድ ቀን የሚባል አለ አለ። ልባላችሁ መጀመሪያ ምን አለን? አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለዓለማቱ ጌታ ይሁን። የዓለማት ጌታ ያስፈራል። መከላከያ፣ ፌዴራል ፖሊስ፣ ደህንነት ሲባል እኮ ያስፈራል። ለምን? ከአንተ በላይ አቅም ስላለው ነው። የዓለማት ጌታ ደግሞ ከተባለ አስቡት፣ ሁሉን ነገር ፈላጭ ቆራጩ እሱ ነው አላህ ሲባል በጣም አስደንጋጭ ነገር ነው። በጣም ከባድ ነገር ነው። የሚያስፈራ ነው። ከገባን ማለት ነው። ስጋት ውስጥ በጣም ስንገባ አራህማን ራሂም አለ መልሶ። የዓለማቱ ጌታ ቢሆንም የፈለገውን ማድረግ የሚችል ጌታ ቢሆንም በእኔና በእናንተ መካከል ያለው ግንኙነት ግን የእዝነት ነው አለ። እጅግ በጣም አዛኝና ሩህሩህ የሆንኩ ጌታ ነኝ አለ አላህ። ይሄን ደግሞ ሲል እንዳንጨማለቅ፣ አባት ልጁን እወድሃለሁ አፈቅርሃለሁ ብለው ዝም ብሎ ሲስመው ልጅ እንደሚጨማለቀው ሁላ እንዳንጨማለቅ ግን ይሄን ስል እንደፈለግ ትሆናለህ ማለት አይደለም። ሂሳብ አለ፣ የውመ ዲን አለ አለ መልሶ። ማሊክ የውሚዲን የፍርድ ቀን ባለቤት ነው። እያንዳንዱን ነገር እተሳሰብሃለሁ። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ። መዝገብ አለ እያንዳንዲቷን ነገር የሚጻፍበት። የሊስትሮ 50 ሳንቲ የነበረውን 40 ሳንቲ ብትከፍለው፣ 10 ብር የነበረውን 9 ብር ብትከፍለው፣ አንዷ ብር ጎድላለች ተብሎ አላህ ዘንድ ይጻፋል። እያንዳንዱ ነገር ምንም የማይስት መጽሐፍ አለ። የቂያማ ቀን እያንዳንዳችን ላይ አንገታችን ላይ የተንጠለጠለ መጽሐፍ አለ። اقرأ كتابك كفى بنفسك اليوم عليك حسيبا። ዛሬ ይኸው መጽሐፍህን አንብብ፣ አንተ ራስህ ትወስናለህ ስለ ማንነትህ ይላል። 60 ዓመት ዱንያ ላይ ኖረህ ነበረ። እስኪ ምንድን ነው ያደረግከው? ታነበዋለህ። ጠዋት ከቤት ወጣሁኝ፣ ወሬ አወራሁኝ፣ ተጫወትኩኝ፣ ከዛስ ቁርስ በላን፣ ከዛስ ማኪያቶ ጠጣን፣ ከዛስ በኋላ ምሳ በላን፣ ከዛስ በኋላ ጫት ስንቅም ነበር፣ ከዛስ በቃ ታሪኩን ሁሉ ያነብና ግራ ይገባዋል። ምንድን ነው ይሄ ውድ የሆነውን ህይወት እንዴት አድርገህ አሳለፍከው? አንዳንዱ በቃ ታሪኩ ምን ይሆናል? ፌስቡክ ብቻ ይሆናል። ፌስቡክ ፎቶ እየተነሳው እለቅ ነበረ፣ ቴሌግራም ላይ ቲክቶክ ላይ ይሄን ስለቅ ነበር ሊለው ነው ሀያቱን በጠቅላላ። ስለዚህ ራስ ወስን ይላል። የፈጠርኩ እኔን ልታመልክ ነበር ብዬ ነበረ። وما خلقت الجن والإنس إلا ليعبدون፣ ሰውንም ይሁን አጋንንት አልፈጠርኩም እኔን ሊያመልኩ እንጂ አለ። ምን ማለት ነው? እኔን ሊጾሙ ሊሰግዱ ማለት ነው እንዴ? አይደለም። ይሄ ብቻማ ከሆነ ታዲያ ጉዳዩ ተበላሸ እኮ ማለት ነው። እኔ የፈጠርኳችሁ እኔን ልትገዙ እንጂ ለሌላ ነገር አይደለም ካለ ኢባዳ ማለት ጾም፣ ሰላት ብቻ አይደለም ማለት ነው። እኔ እዚህ ዓለም ያመጣኋችሁ ዓላማ እኔን ልትገዙ ነው አለ። መገዛት ማለት መስገድና መጾም ብቻ ከሆነ that means አያው ግጭት አለው ማለት ነው። ግን አይደለም፣ አይደለም። ንግዱም ራሱ ኢባዳ ነው። እኔ በምፈልገው መልኩ ነው መነገድ ያለብህ። ግንኙነት እርስ በመካከላቸው የሚኖረው ግንኙነት እያንዳንዱ ነገር እኔ በምፈልገው ነገር መሆን አለበት። ባልና ሚስት መካከል ያለው ግንኙነት በሸሪዓ መሆን አለበት። በወላጆችና በልጆች መካከል ያለው ግንኙነት በሸሪዓ መሆን አለበት። اعدلوا بين أولادكم፣ በልጆቻችሁ መካከል ፍትሃዊ ሁኑ ብለዋል። አንድ ልጅህን ስመ ሌላኛውን ካልሳምክ ይጻፋል፣ የቂያማ ቀን ትጠየቃለህ። ልጆችን ማበላለጥ አይቻልም። ይሄን ስመሃል፣ ይሄንም መሳም አለብህ። እኔ አንቺ ቆንጆ ብለህ አንድ ልጅህን ስመ ሌላኛዋን ደግሞ ቺ ፉንጋ ምትል ከሆነ ከባድ ወንጀል ነው። ወይ አለመሳም፣ ከሳምክ ሁሉንም መሳም አለብህ። ገንዘብ ከሰጠ ለሁሉም ማበላለጥ የሚቻለው ሸሪዓው በፈቀደው ነገር ብቻ ነው ማበላለጥ የሚቻለው። ምን ማለት ነው? አንደኛው ታመመ፣ ሌሎቹ አልታመሙም፣ ልታሳክም ትችላለህ። አንደኛው ለትዳር ደርሷል፣ ሌሎቹ አልደረሱም እንጂ ዝም ብሎ በባዶ ግን ማበላለጥ አይቻልም በፍጹም። ስለዚህ ሸሪዓ አላህ ስብሓነሁ ወተዓላ የፈጠርኳችሁ እኔን ለመገዛት ነው ሲል ምን ማለት ነው?
ይሄ ነው ስንጾም ስንሰግድ ብቻ ሳይሆን በመካከላችን ያለው ግንኙነት ራሱ ኢባዳ መሆን አለበት ነው እንጂ እየሰገድን እየጾም ስንጣላ ግን መደበኛ ፍርድ ቤት የምንዳኝ ከሆነ ይሄ ቁርአንን በቃ እያሾፍንበት ነው፣ እየተጫወትንበት ነው ማለት ነው። የምንዳኘው በመደበኛ ባልና ሚስት ይጣላሉ፣ advantage ኣቸውን ያያሉ። የትኛው ጋር ነው የሚያዋጣኝ ብለው ማለት ነው። Advantage ወዳለበት መሄዱ ከሆነ አላመኑም፣ የተፈጠሩበትን ዓላማ አላወቁም ማለት ነው። ስሜታቸውን ሁልጊዜ የሚከተሉ ከሆነ አላመኑም። የፈለገውን ሁሉ የሚሰራ ሰው ነፃ ሰው አይደለም። ነፃ ሰው ማለት እኮ ምን አይነት ሰው ነው? ለተፈጠረለት ዓላማ ጊዜውን የሚያባክን ገንዘቡን የሚያባክን ሰው ይሄ ነፃ ሰው ነው ይባላል። ነፃ ወጥቷል። የፈለገው የሚያደርግ ግን ባሪያ ነው ማለት እኮ ነው። ለስሜቱ ተገዢ ነው። መች ነፃ ወጣ? Freedom ማለት ነፃነት ማለት ምን ማለት ነው? ከተለያዩ ጫናዎች ራሳችን ነፃ አውጥተን ለአላህ ብለህ መኖር ነው። ቤት ልብስ ሁሉ ቆሿል፣ ቆሻሻ ነው። አንድ ልብስ ግን ንጹህ አለ። እዚህ ጋር የተቀደደ ጃኬት የተቀደደ፣ ይሄን ለብሰህ መውጣት ነፃነትህ ነው። ግን ለሰው ብለህ አንተ ይሄ የተቀደደ ከሆነ እኮ ሰው ሁሉ የተቀደደ ለበሰ ይሉኛል ብለህ ቆሻሻ የምትለብስ ከሆነ ነፃነት የለህም ማለት ነው። ቆሻሻ ልብስ ከምትለብስ ሸሪዓው የሚለው ንጹህ ልብስ ልብስ ይቀደድ ይቀደድ፣ የተቀደደውን ለብሰህ ሂድ። ያው ኢትዮጵያውያኖች ብዙ ጊዜ እውነታውን እንናገር ሲባል ከመጠን እናልፋለን። በሰው privacy የሆነ የምንቆምበት ሀድ የለንም። ይሄ እኮ ተቀዷል፣ የተቀደደ ለምን ትለብሳለህ? ይሄ ስልጣን የለንም። ሰውን ልብስ ተቀዷል ለምን ይሄን ትለብሳለህ አይባልም። ሸሪዓን እስካልጣሰ ድረስ ምን ችግር አለ የተቀደደ ቢለብስ? ሸሪዓን እስካልጣሰ ድረስ የሰው መብት መንካት የለብንም። ጸጉሩን አሳደገ፣ ሸሪዓን እስካልጣሰ ድረስ ተላጨው አይባልም። መብቱ ነው እሱ በቃ። ለምንድን ነው እኛ የምናዘው? ብዙ ጊዜ እኛ በሰው ጫና ውስጥ ነው የምንኖረው። ከቤት ለብሰን የምንወጣው ሰው ምን ይለኛል፣ ሰው ምን ይለኛል። አቅም እያላቸው ጥሩ ኑሮ መኖር እየቻሉ እየተቸገሩ የሚኖሩ ሰዎች አሉ። መኪና አለው፣ ቢዝነሱ ቆሞበታል፣ ቀጥ ብሎበታል። በመኪናው ራይድ ሰርቶ ለልጆቹ ስጋ ይዞ መግባት እየቻለ ግን ራይድ መስራት አፍሮ ሰው ምን ይለኛል ብሎ ሁለት ቁጥር ይዞ ዝም ብሎ መንገድ ላይ ይንከራተታል። ቤት ሲገባ ዳቦ እንኳን ይዞ አይገባም። ለማን ብሎ? ሰው shame ይዞት ለሰው ብሎ። ምክንያቱም ትላንት ቢዝነስ ጥሩ ይሰራ ነበረ፣ ወይኔ ራይድ ነው የሚሰራው ሶስት ቁጥር ይሉኛል ብሎ ነው። እንዲህ አይነት ነገርን ነፃ ራሳችን ነፃ መውጣት አለብን። ከእንዲህ አይነት ጫና የምናደርግ ሰዎችን መተው አለብን። أمام الله እንጠየቃለን። የሰው privacy ውስጥ ገብተን ሰዎች ሐራም ነገር እስካልሰሩ ድረስ የተመቻቸውን ያደርጉ። በሙቀት ብዙ ደራርቦ መሄድ ሰው አለ። በቃ ተመቸው። በዚህ ሙቀት እንዴት ትደራርባለህ አይባልም። በቃ እሱ ተመቸው፣ መብቱ ነው። በብርድ በከኔቴራ መሄድ አለ። በቃ እሱ ከተመቸው እኛ ለምንድን ነው ጣልቃ የምንገባበት? Why አንድ ልብስ ማይቀያይር አለ። ከተመቸው እኛ ምን አገባን? መብቱ ነው። የሰው ጫናን መቋቋም ይግድ ይለናል። አቡ ጣሊብ ጀሃነም የገባው የሰው ጫና ነው። ረሱል ሰለላሁ ዐለይሂ ወሰለም እያወቀ የአላህ ነቢይ መሆናቸውን እያወቀ ያን ሁሉ ሙዕጂዛ አሳድጓቸው ከልጅነት ጀምሮ ያ ሁሉ ተአምር ያየ ሰው መጨረሻ ጀሃነም ገባ። ለምን? ጫና፣ በዙሪያ ያሉ ሰዎች shame እየያዘው። ሀያ አይኑረን ማለት አይደለም፣ ግን መጠን ይገባዋል። No እዚህ ድረስማ መብቴን አላስነካም ነው፣ አይመለከትህም ማለት አለብን። Privacy እያንዳንዱ ሰው ግላዊ የሆነ ነገር አለው። ነፃነት ማለት ይሄ ነው እንጂ ገንዘብ እያለን ንብረት እያለን በማህበረሰብ ጫና ብቻ ታጥረን መኖር የለብንም። Balance ኣችን መጠበቅ አለብን። ለሰው ስንል የምናደርገው ነገር አለ፣ ለሰው ግን ብለን የማናደርገው ነገር አለ። አክታህን በሰው ፊት አተፋም፣ ምክንያቱም የእነሱን ክብር ትነካለህ። አደብ አይደለም። ቦታ መርጠህ ነው መትፋት ያለብህ። ከሰው ጋር አብረህ ስትበላ በስነ ስርዓት መብላት ያስፈልጋል። ምግቡን እዛው አትበትነውም። እጅ ላይ የተረፈውን አትረጭም። ይሄ አደብ አይደለም፣ ዲስፕሊን አይደለም። ይሄ ደግሞ emotional intelligence ኣችን የሞተ ነው ማለት ነው። የሰው ስሜት አንጠብቅም። ግን የሰው ስሜት እስካልጎዳን ድረስ እራሳችን የተመቸንን ነገር ግን እናደርጋለን። እኔ ከተመቸኝ አቮካዶ በሚጥሚጣ ብበላ ሌላው ምን አገባው? ምን አገባው? እኔ ከተመቸኝ እንጀራ ትንሽ አድርጌ እንዳለ ወጥ ብበላ መብቴ ነው። እንጀራ ዝም ብሎ ሆዴን ሊለጥጠው ነው፣ ምን ያደርግልኛል ከምጭን ትንሽ እንጀራ ወጡን አብዝቼ ብበላ መብቴ ነው። ወጥና አባት ማስፈራሪያ ነው፣ እሱ ተረት ነው፣ ሐዲስ አይደለም። የሌለው ሰው እንደዛ ያድርግ። እኔ ግን አቅም ካለኝ እንጀራ ጭኜ ጭኜ ሆዴ ከሚለጠጥ ማባያውን አብዝቼ ትንሽ እንጀራ ብጠቀም ያመንኩበት ነገር ነው፣ እኔ መብቴ ነው። ሌላኛው ደግሞ አንድ እንጀራ በሚጥሚጣ ቢፈልግ በስኳር ቢበላ መብቱ ነው። ሰውን መጫን ተገቢ አይደለም። እያንዳንዱ ሰው የሚስማማው ምግብ ራሱ ያውቀዋል። ለእኔ የሚስማማኝ በጣም ምግብ ሌላውን አይስማማውም። ስለዚህ ለሰው መኖር ቀለቅ ውስጥ ይከታል፣ ጭንቀት ውስጥ ይገታል። ቤታችን ብዙ ልብስ እያለን ምን ለብሶ ይጠፋናል። ሰው ምን ይለኛል እያልን እኮ ነው። በቃ ይሄ ከዚህ ይገጥማል አይገጥምም እያል ጭንቀት ውስጥ። ማን ነው ስታንዳርድ ያስቀመጠው? ድምቅ ያለ ልብስ ስትለብስ እንዴት እንዲህ ትለብሳለህ? ምን ችግር አለው ደማቅ ልብስ መልበስ? ሸሪዓ እስካልከለከለው ድረስ የሰዎችን መብት መጠበቅ አለብን። ጭንቀት ውስጥ ስጋት ውስጥ መጨመር የለብንም። ስለዚህ balance ማድረግ አለብን። ምንድነው የሰው ስሜት እንጠብቃለን፣ ግን የኛ ስሜት እስከሚጎዳ ድረስ አይደለም። ማንነታችንን እስከምናጣ ድረስ ለሰው መጨነቅ የለብንም። ማንነታችን አጥተን የውሸት ህይወት እስከምንኖር ድረስ ስለ ወደፊት እንሰጋለን፣ ግን ስራ መስራት እስከሚያቅተን ድረስ አንሰጋም። ሀገር እንዳይፈርስ ጦርነት፣ ይሄ ጦርነት ተባብሶ ሀገራችን ነገ እንደ ሶሪያ እንዳትሆን እንሰጋለን። ግን ስጋቱ ውጦን ደግሞ ዛሬ እንዳንሰራ ዛሬ እንዳንደሰት ደግሞ ሊያደርገን አይገባም። ዛሬ መብላት፣ መጠጣት፣ መደሰት አለብን። ገና ለገና የወደፊት የሆነ ነገር ይመጣል ብለን በጭንቀት መሞት የለብንም። Balance መሆን አለብን። ተማሪ ፈተና ነው፣ ጥሩ ውጤት ለማምጣት መስጋት አለበት። ስጋቱ ከበዛ ግን ማጥናትም አይችልም፣ ይረበሻል። ምንም ነገር መያዝ አይችልም ስጋቱ ከመጠን ካለፈ። ስለዚህ ቁርአን ይሄ ነው፣ balance ይጠብቃል። ስለ ጀነት ሲያወራ ስለ ጀሃነም አብሮ ያወራል። አብሮ እየጠበቀ ነው የሚሄደው። የአላህ ባሮች ሁሉ እኛ ሙእሚኖች ማለት ይሄንን وكذلك جعلناكم أمة وسطا አለ አላህ Subhanahu Wa Ta'ala። የሚለው ምንድነው? እኛ እናንተን አድርጋችሁ አደረግናችሁ ምርጥ ህዝቦች። በምን ሚዛናዊ ስጋ ያስፈልጋል፣ መብላት መጠጣት ለጤና የሚመች ነገር፣ ግን ሩሃችንንም አንረሳም። የሩህ ጉዳይም ያሳስበናል። ሩሃችን ቀለብ ያስፈልጋታል። ሩሃችን ብለን ስጋችን መተው የለብንም። ባህታ የሆነን አልበላም አልጠጣም ጥሩ ልብስ አልለብስም ብለን ስለ መንፈስ ብቻም አናወራም። ይሄ ከራስ ጋር ግጭት ስለሆነ አይፈቅድም ሸሪያው። እንደ አንዳንድ እምነቶች እንደ ሳይንቲስቶች ደግሞ በተቃራኒ ሁል ጊዜ ስለ ጤናችን ብቻ እያሰብን ስለምንበላው ስለምንጠጣው ብቻ እያሰብን ሩሃችንም አንገልም። ሁለቱም ስህተት ስለሆነ ስለምንበላውና ስለምንጠጣው ብቻ የምናስብ ከሆነ ደስታችንም በሚበላና በሚጠጣ ብቻ ከሆነ ምን ሆን ማለት ነው? አውሬ ነን ማለት ነው። እኛ ጅቦች ነን ማለት ነው። ጅብ ነው በሚበላው በስጋ የሚደሰተው፣ ስጋ ካገኘ የሚደሰተው ያ ነው፣ በሆዱ ብቻ። እንደዛ መሆን የለብንም። ሩህ አለን፣ ከእንስሳ የተለየንበት ለሩሃችን ለአቅላችን የሚመጥኑ የሆኑ ነገሮችን ለአቅላችን እውቀት ያስፈልገዋል። ሁሌ ማንበብ፣ መወያየት፣ መነጋገር አቅላችንን ማበልጸግ አለብን በተለያዩ እውቀቶች። ልክ እንደዚህ ሩሃችን ደግሞ በዚክር፣ በዒባዳ፣ ኸይር ስራዎች በመስራት፣ ሰደቃ በማውጣት፣ በቅያመ ለይል መልካም ስራዎችን በመስራት ሩሃችንን ከፍ እናደርጋለን። አካላችንን ደግሞ training በመስራት፣ ስፖርት በመስራት፣ የእግር ጉዞ በማብዛት፣ ተመጣጣኝ ምግብ በመብላት፣ organic ምግብን መርጦ በመብላት፣ ዝም ብሎ አሰስ ገሰስ ከመብላት ማዳበሪያ ያልነካው የፋብሪካ ያልሆነ organic የሆኑ ነገሮችን መርጦ በመብላት፣ ጥሩ አየር ያለበትን በመምረጥ። ኢስላም እንደዚህ አይነት ሃይማኖት ነው። ተፈጥሯዊ ሃይማኖት ማለት ይሄ ነው። ከራስ ጋር ማይጋጭ አናገኝም ምድር ላይ እንዲህ አይነት ሃይማኖት በፍጹም። እንዲህ አይነት ጤናን፣ አካልን፣ ሩህን ሁሉን ነገር ያመጣጠነ። ولا تنس نصيبك من الدنيا አለ እኮ አላህ። አኼራ አኼራ የመጪው ዓለም ብለህ የዚህ ዓለምን ደግሞ ዕጣህን እንዳትረሳ። ትዳርም አድርግ፣ ልጆችም ውለድ፣ ልጆችህንም ሳም፣ ምን በል። ስለዚህ balance እናድርግ ማለት ነው። ልጅ ለማሳደግ መስጋት ያስፈልጋል። ከመጠን በላይ ግን ልጄ ትበላሻለች ብለን ካሜራ መግጠም የለብንም። ይሄ አግባብ አይደለም። አንዳንድ ሰው ቤቱ ካሜራ ይገጥምና ሰላም ያጣል፣ ሰራተኛውን ያጣል።
ወጥ ስትሰርቅ ያያታል፣ የሆነ ነገር ያባራል። ሌላ ሰራተኛ ካዝና ስትሞክር ያባራል። በኋላ ሰራተኛ ሁሉ ያጣና ያብዳል። በገዛ እጁ ካሜራውን ይነቅለዋል። በኋላ በሰላም ቢኖር አይሻለውም ነበር? ማን ትከላለው? ማን ትከላለው? በሰላም ከመጠን በላይ ቁጥጥርን ልጅንም ልክ እንደዚህ ነው። በተወሰነ ደረጃ መቆጣጠር ነው እንጂ ከልክ በላይ ከተቆጣጠር ነው እሱ ራሱ confidence ያጣል። ምንድን ነኝ እኔ? ይሄ ሁሉ protection ለእኔ ጥበቃ ምንድን ነው ይላል። ነፃነቴን ነፈከኝ ይላል ልጁ ራሱ። ነፃነት እኮ አለ። ልጆች ገና ከህፃነት ጀምሮ እችላለሁ የሚል ነገር አላቸው። በእጄ ራሴ ይበላለሁ፣ በማንኪያ ራሴ ይበላለሁ ይላሉ። ጥሩ ነው። ይሄ ሞራል መጥፋት የለበትም በፍጹም። ይሄን ከገደልነው በኋላ ቢማሩ ኪታብ ቢቀሩ ምንም ዋጋ የለውም። በራሴ ራስን የመቻል ከአላህ በኋላ ሰው ራሱን ነው መደገፍ ያለበት። ከአላህ በኋላ ሁሌ በራሴ እጅ ልብሴን ለብሳለሁ። ሚስትህን ራሱ ብዙ እንዳትደገፋት በኋላ ትቸገራለህ። ከቻልክ ልብስህን እጠብ ራስህ፣ ምግብን ማብሰል ካልክ ራስህን። ሰውን በተደገፍክ ቁጥር ተጎጂው አንተ ነህ። ሰውን በተደገፍክ ቁጥር፣ አላህን በተደገፍክ ቁጥር አንተ ተጠቃሚ ነህ። ሰውን በተቻለ አቅም ልጆችህን እንዳትደገፍ፣ ዘመድ እንዳትደገፍ፣ ሚስትህን እንዳትደገፍ። 100% ነፃ መውጣት አንችልም፣ ግን በቻልነው አቅም ራሳችንን እንቻል። ልጆች ተነስቶ እጃችን ሲያስታጥቡን ዱዓ እናርግላቸው፣ ምንም በል ግን ተነስተን መታጠብ ካለብን ራሳችን እንታጠብ። እንደ አሽከር ሁል ጊዜ ና አሳጥበኝ ና አሳጥበኝ አንበለው። ራሳችን እንታጠብ፣ ራሳችን እንቻል። ማንም ላይ አትጠጋ። ይሄ ጥሩ ነገር ነው። እንጀራ መጋገርም ይሁን ማንኛውንም ሙያ ልመድ፣ ይጠቅምሃል። ነገ አገር ጥለህ ትወጣለህ። ቻይና ለስራ ትሄዳለህ። ምግብ ሁሉ አይመችህም፣ ራስ መስራት ያቅታል። ልጅህ እዚህ በጣም ከተጨማለቀ ነገ በ scholarship ውጭ ሀገር ሲወጣ ይቸገራል። ዛሬ ግን ካስተማርከው ምግብ መስራት ከለመደ ይሰራል። ሁሉን ነገር በገንዘብ እንወጣዋለን ማለት ነው ስህተት ነው። ብዙ ማንወጣቸው ነገሮች አሉ በገንዘብ እጅግ በጣም ብዙ። Communication skill ያስፈልጋል። ከሰው ጋር መግባባት፣ ዲስፕሊን ያስፈልጋል። ከሰው ጋር ንግግር እንዴት እንደምናገር፣ ከሰው ጋር ስንሆን እንዴት እንደምንበላ። ልጁ አበላሉ ይሄ አበላልህ ነው ጥሩ አይደለም፣ ሩዙን እዚሁ አትበትን፣ እጅ ላይ የቀረው እዚህ አይበተንም፣ ነውር ነው እያልን ማስተማር። ይሄ ነው ኢስላም የሚያስተምረን። በአጠቃላይ ዛሬ ለማንሳት የፈለግኩት ምንድን ነው? እስልምና balance ኣችሁን ጠብቁ ይላል። በሁሉም ነገር balance እንዳትስቱ ጠብቁ ይላል። ዋና ማስታወስ ደግሞ የፈለግነው አንዷ ነጥብ ስለ ስጋት ነው። እንደ ሀገር የምንሰጋው ነገር አለ፣ እንደ ቤተሰብ፣ እንደ ቢዝነስ፣ እንደ ብዙ ነገር ስጋት ያስፈልጋል፣ ግን መጠኑን እንዳያልፍ። መጠነኛ የሆነ ስጋት ጎበዝ፣ ታታሪ፣ ለፊዎች ያደርገናል። ስጋቱ በጣም ከበዛ ያለንን ጉልበታችንን ይበለዋል። ስጋት እስከነጭራሽ ከሌለ ደግሞ ገደል ይከተናል። ምንም የማንሰራ ሰነፎች ያደርገናል ለማለት ነው። አላህ በሰማነው የምንሰራ ያደርጋል። አላህ ሚዛናቸውን ጠብቀው ከሚጓዙ አላህ ያድርገን። ዱንያችንንም አኼራችንንም አላህ ያስተካክለው። ዱንያችንንም አኼራችንንም አላህ ያስተካክለው። ከመካከላችን እንግዲህ ትዳር እምቢ ያለው ካለ አላህ ትዳር ይወፍቀው። አግብቶ ልጅ ያጣ ከሆነ አላህ ልጅ ይስጠው። ልጁ የተበላሸበትን አላህ ሳሊህ አድርግለት። አገራችንን አላህ ሰላም ያድርግልን። መጨረሻችንን አላህ ያሳምረው። ኢማንን በልባችን ላይ አላህ ያድርግልን። ኢማንን በልባችን ላይ አላህ ያድርግልን። እውቀትን በአቅላችን ላይ ያስቀምጥልን። ዱንያን በእጃችን ላይ ያኑርልን። ዱንያን በእጃችን ላይ ያኑርልን። ነፍስያችንን፣ ስሜታችንን እግራችን ስር አላህ ያስቀምጥልን። اللهم يا حي يا قيوم وفقنا لما تحب وترضى. اللهم اشف مرضانا ومرضى المسلمين. اللهم اشف مرضانا ومرضى المسلمين.